ትልቅ ነገር አይደለም፣ አይዞሽ።
ተው መገና፣ ተው መገና፣ አገሩ ጨርጨር ጭራሽ ወ
ሰላም የተወዳችሁ የዩቲዩብ ተከታታዮች፣ ተመሎ በሌላ ቪዲዮ ተመልሻለሁ። ዛሬ ኢትዮጵያ እንዴት አገኟት የሚለውን ቪዲዮ ከእናንተ ጋር ዘና ፈታ እያልን ማለት ነው። ወደ ቪዲዮ። በለው በለው ዩቱብ ተመልሻለሁ። አመሰግናለሁ። በነገራችን ላይ ቪዲዮ ላይ ከማውራቴ በፊት ከዚህ በኋላ ኢትዮጵያ እስካለው ለትንሽ ጊዜ እስካለው ድረስ እዚች ጋር ነው react ማድረገው። አይደብራችሁም ብዬ ተስፋ አደርጋለሁ። ያው ቪዲዮ ካለመፖሰት መፖሰት ይሻላል ብዬ ነው። እንደገና ደግሞ react ለማድረግ ፈልጌ ነበር፣ ግን ያው እንደምትሰሙት ጫጫት አለ፣ የውሻ ድምጽ አለ፣ እዚህ ጋር የሆነ እቃ አለ ምናምን፣ ብቻ የመኪና ድምጽ ምናምን እየገባ ስላስቸገረኝ ነው ብዙ ጊዜ ቶሎ ቶሎ react ላደርግ ያልፈለኩትኝ ማለት ነው። ገባችሁ አይደል? ግን አሁን mic ኡን አስተካክየዋለሁ፣ ቦታውንም አስተካክየዋለሁ፣ መብራት ምናምን አድርገናል እና እስቲ እሞክራለሁ ብዬ ተስፋ አደርጋለሁ። እና በዛሬው ቪዲዮ ኢትዮጵያ እንዴት አገኟት የሚለውን ያው አለ አይደል like vlog ለመስራት ሞከርኩ፣ ግን ከቤተሰብ ጋር እየወጣው ስለሆነ በመሀል በመሀል እየቀረጽኩ አጠፋዋለሁ። መቅረጽ ማልችልበት ቦታዎች አሉና እየቀረጽኩ አጠፋዋለሁ ምናምን። በዛ በዛ ምክንያት በቃ ጀምሬ ቪዲዮ አልጨርሱም። ስለዚህ ያው በዛ ምክንያት ነው እንትን ያልኩት ማለት ነው ልላችሁ የፈለግኩት ምንድን ነው reaction like post ማድረግ ያልቻልኩትኝ፣ vlog ራሱ በስነ ስርዓት መስራት ያልቻልኩት በሱ ምክንያት ነው። አሁን እስከ ዛሬ የቀረጽኳቸውን ቪዲዮ ኢትዮጵያ እንዴት አገኟት በሚለው የመጀመሪያው ሳምንት፣ ሁለተኛ ሳምንት፣ ሶስት ሳምንት፣ አራት ሳምንት ብለን አንድ ወር፣ ያው ዛሬ አንድ ወር ሆኖኛል ማለት ነው። እና እስቲ የመጀመሪያው ሳምንት ላይ ማለት ያን ያህል በጣም ብዙ ቦታ አልወጣሁም። ኢትዮጵያ እንደመጣው ያው ሰፈሬን አየሁት። እውነቱን ለመናገር በቃ ብርቅ ሆኖብኛል። Like ደስተኛ ልሁን ወር የሚደብረኝ ምንም አውቀው ነገርም ግን ግራ እንደተጋባው ግን በጣም ነው የማውቀው። Like ኢትዮጵያ እንደመጣው በጣም like በቃ ግራ ገባኝ አለ አይደል? ልክ እዛ ስሄድም ግራ እንደገባኝ እዛ እንዲሁም ስሄድ ብርቅ ሆኖብኛል። Like አይቼ የማላውቀው ነገር ነው። ግን እዚህ ስመጣ ግን ያየሁት ነገር ራሱ ነው። ግን like ግራ ገባኝ። Like እንዴት ነው አላውቅም፣ ብቻ ማውቀው ቦታ ልውጥ ብሎ አየሁት። በቃ አለ አይደል? ረጅም ጊዜ ነው አስቡት። ያው ከኔ ጋር የመጣው 18 ነው፣ 18 ከ17 ዓመት በላይ ይቆያል ውጭ። ግን እኔ ደግሞ 5 ዓመት ያው ልጅ ነኝ። 15 ዓመት የነበር ስወጣ፣ አሁን ደግሞ 16፣ አሁን ደግሞ 20 ምናምን ሆኖኛል። እና እንደዛም ቢሆንም ሰፈሬ ምናምን ተለውጦብኛል። በጣም አቧራ አለ። ያው በጣም ባይባል ግን አቧራ አለ ናዝሬት ውስጥ ማለት ነው። ናዝሬት ተለውጣለች። በጣም ሰው አለ። በተለይ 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 በጣም ባጃጅ ይበዛል። ባጃጅ እንዴት እንደሚበዛ ልነግራችሁ አልችልም። በጣም like በየቦታው ስትሄዱ ባጃጅ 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 ባጃጅ፣ የሆነ ቦታ እንሂድ ሲባል ባጃጅ ጥራ፣ ባጃጅ ደውል ደውል፣ ባጃጅ ባጃጅ። ግን ደስ ይላል ያለው ነገር። ግን ሲነዱ ያስፈራል። ማርያምን ነው የምላችሁ፣ like በጣም ነው የሚያስፈራው። እንዴት ልበላችሁ፣ like እዛ ማለት ነው እዛ አሜሪካ ሲሆን በቃ ውጭ ሀገር like ከኢትዮጵያ ከአፍሪካ ውጭ ሲሆን በቃ በህግ በጣም በኃይለኛው በህግ ነው የሚሆነው። ግን እዚህ ግን እንደዚህ በቃ mother ን ተዋት፣ እንደዚህ ይዛ ነው የምትሄደው። Like ትፈራለች። በቃ ብረቱን ይዛ ባጃጁ አረ ቀስ በል ቀስ በል እያለች እንደዛ ነው። እና እሱ ነገር ያስፈራል። ግን ጓደኞችን ሳገኛቸው ብዙ ሰው አደግክ፣ ረዘምክ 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 ይሉኛል። እሱ ነገሩ ደስ ይላል። ወፈርክም ብሎኛል። እንዴት አልወፍርም? 2 አመት ሙሉ ነው ኮሮና ቁጭ ብዬ የከረምኩት። ያው አንድ አመት ከምናምን በስነ ስርዓት ላውራ ካልኩኝ ግን እንደዛም ቢሆን ያው እየበላሁ ነው ቤት የተቀመጥኩት። ለዛ ነው ወፈርኩ ላላችሁት። እና የመጀመሪያው ሳምንት ያን ያህል የተካበደ አይደለም። ግን ጉንፋን በጣም ታሞ ነበረ ቤት mother ሀያቴ በቃ አላቅም። ከዛ ይዘነው ይምጣ ከዚሁን አላቅም ብቻ ታውቁታላችሁ የአሁን የሰሞኑን ጉንፋን የነበረው ማለት ነው። እና የዛን ሰሞን ጉንፋን ይዟቸው ነበረ። Okay፣ የመጀመሪያ አዲስ አበባ የሄድኩትኝ እቃ ይዤ የመጣሁት አለ። ሰውን ውሰድልኝ አለኝ። የላፕቶፕ ይዤ የመጣሁት እቃ አለና እሱን ለመስጠት አዲስ አበባ ሄድኩ። አዲስ አበባ በጣም ደስ ይላል። እንዲሁም ደስ የሚለው አዲስ አበባ like ስልካችሁ ላይ ራይድ አለ። ራይድ ጠርታችሁ የፈለጋችሁበት መሄድ ትችላላችሁ፣ like ብሩ ካለ ማለት ነው። እና ታክሲ ውስጥ መጋፋት ምንም መሰለፍ አልነበረብንም። እሱ ነገሩ ተመችቶኛል። ምክንያቱም እዛም ኡበር ስለምጠቀም አውቀዋለሁ እና እሱ ነገር ደስ ይላል። ከዛ የመጣችሁ ከሆነ please ራይድ ምናምን አዲስ አበባ ከሆናችሁ ማለት ነው ራይድ ፈረስን ጫኑት፣ app ኡን ጫኑት። በጣም በጣም ይጠቅማል። በጣም ነው የምላችሁ። ያው ዶላሩ ሲመነዘር በዚህ ትንሽ ስለሚበረክት ማለት ነው ብሩ like ይበዛል በብር ሰው እና እሱን ተጠቀሙት። ከሚደብራችሁ ታክሲ የተገፋፍታችሁ ምናምን ይከብዳል አንዳንዴ ስመጡ ትንሽ ስላልተለመደ ማለት እንጂ እኔ ታክሲ ምናምን መጠቀም ደብሮ ምናምን አልነበረም። ግን ሰልፉን ይከብደኛል መቆም ስለማልችል፣ ረጅም ጊዜ መቆም እና መራመድ ስለማልችል በሱ ምክንያት ማለት ነው። እና ሌላ ደግሞ ያንኑ ቀን ልንመለስ አካባቢ ከበጽናት ዳንሰኛው ጋር የምታውቁት ከሆነ ተደዋወልን እና ወደ ቦሌ አካባቢ ተገናኘ። ቦሌ በጣም ደስ ይላል፣ ያምራል። በጣም ወድጄዋለሁ። ፎቆቹ ምናምን ያሉት ሱቆች ምናምን በጣም ደስ ይላል። እሱ ነገሩ ደስ ብሎኛል። በቃ ከእነሱ ጋር ተገናኘን፣ አወራን፣ ቁጭ ብለን አወራን እና ቀጣይ ሳምንት ማክሰኞ ቪዲዮ እንሰራለን ወዳጅነት ፓርክ ብሎ የነበረ እዮብ ማለት ነው። እና በቃ ደስ ይለኛል፣ ለምን ምን ችግር አለ ምናምን አልኩኝ። Okay እንገናኝ ማለት ወደ ሀገር ሄድኩኝ ማለት በቃ ያን ሳምንት እንደዛ እያለ ቀስ በቀስ አለፈ። ምን አለ ደስ ይል ነበረ። በቃ ሁለተኛ ሳምንት ላይ መጣን። ሁለተኛ ሳምንት ያው ገና እየደረሰ ነው። አርብ ገና ነው የሚሆነው። እኔ ደግሞ ሰኞ ምንም I think like በቀን በቀን በስንት ሰዓት ቀኑን በቁጥር ላላውቀው እችላለሁ፣ ግን ማክሰኞ እንዳሉኝ እነ በጽናት እነ ኢዮብ እንዳሉኝ ያው አዲስ አበባ ሄድን። እኔና ቅዱስ ነው፣ አቢቹ አልነበረም ትምህርት ቤት ስለነበረ ማለት ነው። እና ምክንያቱም ከዚህ በፊትም ልክ አዲስ አበባ ስንሄድ ለላፕቶፑ እቃውን ለመስጠት ስንሄድ ቀርቶ ነበር ከትምህርት ቤት፣ እኛንም ለመቀበል ከዛም ቀርቶ ነበር። 2 ቀን ተደራርቦ ስለዚህ መምጣት አልቻለም እና ደስ ይል ነበር። ወዳጅነት ፓርክ ተባብለን ተጠባበቅን። ልክ ልንገባ ስንል መክፈል አለባችሁ ተባለን። አልኩኝ። ከዛ ቅዱስ ደግሞ አዎ ይከፈላል፣ እሺ ችግር የለውም ምናምን ብዬ ስንት ነው ስንል 200 ምናምን አሉ። 220 ብር ነው እንደዛ ነገር፣ ሁለት ስለሆነ ማለት 110 ብር ነው ለአንድ ሰው። እና በቃ ከፍለን ገባን። I mean እውነቱን ለመናገር ወዳጅነት ፓርክ እንዲሁም አንድነት ፓርክ ዩኒቲ ፓርክ መስሎኝ ነበር። እንደዛ ብዬ ሳወራ ነበር ገብቻለሁ ብዬ፣ ግን እዛ ፏፏቴ ብቻ ነው ያለው። ሌላው ከተማውን ትንሽ ያሳየዋል ፎቁን እና አረንጓዴ ነገር ነው። እሱ ነገሩ ደስ ይላል። ያን ያህል በጣም የተካበደ ነው ብዬ አልላችሁም፣ ግን ደስ ይላል። በጣም ወድጄዋለሁ። እና እነ በጽናት ትንሽም ቢያረፍዱ አርፍዳችኋል። ይሄን ቪዲዮ የምታየው ከሆነ አርፋጅ አትሁን ከዚህ በኋላ። በጽናት እናትና ኢዮብ፣ እናትን በጣም ብዙ ማንግባባም፣ ግን ያው ተዋወቅን ያን ቀን ደስ ይላል። በጣም ጎበዞች ናቸው እውነቱን ለመናገር። Like ሁሌም እየከፈሉ ነው እዛ የሚገቡት ወዳጅነት ቪዲዮ ለመስራት እና ብዙ ጊዜ እዛ ቪዲዮ ይሰራሉ እና በቃ like ያላችሁ ፍላጎት ደስ ይላል። እናት፣ በጽናት፣ ኢዮብ like አላቅም። በተለይ ደስ የሚለው ሶስቱንም አንድ ላይ በማግኘቴ ደስ ይላል። ያው ቁጭ ብለን በተለይ ከእናት ጋር ቁጭ አላወራውም። የሆነ ቀን አወራለሁ ብዬ ተስፋ አደርጋለሁ። በጣም ጎበዝ ልጅ ነች። ኢንስታግራሟን link ኡን description ላይ አደርግላችሁ እችላለሁ። Please ሄዳችሁ support አድርጓት። በጣም ጎበዝ ልጅ ነች። በጽናትም ኢዮብም እንደዛው። እንዲሁም ከእነሱ ጋር ከተለያየን በኋላ like ከወጣን በኋላ ከወዳጅነት ፓርክ እንዲሁም ያን ቀን ማለት ነው ቪዲዮ ሊቀርጹ ብለው ፀሐዩ ይወጣል፣ ደመና ይመጣል፣ ፀሐዩ ይወጣል፣ ደመና ይመጣል። አስቸገራቸው። ፀሐዩ ሲኖር ደግሞ በጣም ነው ቪዲዮ የሚያምሩ እና ያን ቀን በስነ ስርዓት ሳይቀርጹ ተለያየን። ምን ልግዛ አልኩኝ ቤት ማለት እና በቃ ሳይ ምን ስል ምን ስል ግራ ገባኝ። እና አንድ ነገር ልብ አልኩ፣ ቤት ውስጥ እንዳለ ውሃ የ mother እየገዛች ነው የታሸገው ለኛ ተብሎ ማለት ነው። እንደገና ደግሞ እኔ በጣም ቀዝቃዛው ለምጃለሁ እዛ እና አላቅም ናዝሬት ይሁን አዲስ አበባ ወይ ኢትዮጵያ ሙሉ ይሁን ወይ አፍሪካ ውሃ አልተለመደም፣ ቀዝቃዛ ውሃ ማለት ነው። Like እንደዚህ ቤት ውስጥ በስነ ስርዓት የለም። ቀዝቃዛ ስትል የለም፣ ገባችሁ? ግዴታ ፍሪጅ ውስጥ ከላይ አስገብታችሁ ምናምን ጠጥታችሁ ካልሆነ ማለት ነው። እና okay እንደዛ ከሆነ አሪፍ፣ ውሃ ማቀዝቀዣ ልግዛ። ማቀዝቀዣ ስል ደግሞ አለ አይደል ግዴታ የቧንቧ ውሃ ማድረግ ከሆነ ማጣራት አለበት። ስለዚህ ማጣራቱን ታለ እቃውን ገዛዛን። ትንሽ ተከራከርን። ያው መከራከር አለባችሁ። ሁለት እቃ ነው ያየነው። እንደውም የመጀመሪያ ያየነው የሆነ ጠቆር ይላል፣ ግን ተለቅ አለብኝ። ለምን እንደሆነ አላውቅም። የሆነ ይጨንቃል። ከላይም ከፍታችሁ ለመቅዳት ሁሌም መክፈት አለባችሁ። እንደገና ጫን ብላችሁ ነገር የታችኛው ፍሪጇ የምትከፈት ነኝ። Okay እሱ ይደብራል አልኩና ያኛውን ጠየቅ ነው። ያኛውን ስጠይቀው ትንሽ ብር ጠራብን ትንሽ ማለት እጄ ላይ ያዝኩት ደግሞ ትንሽ ነበር፣ ትንሽ ብር ነው የነበረው። በጣም ብዙ ብር አልያዝኩም ነበር። እና እስቲ ATM እናውጣ ተባለ። ATM card ስለነበረኝ የጓደኛዬ እዛ ስንሄድ አይሰራም፣ እዚህም ስንሄድ አይሰራም። በስማም ያን ቀን እንዳለ አቢሲኒያ ኔትወርኩ ተቋርጦ ነበር። I think እንደዚህ ችግር ያጋጥማል መሰለኝ ኢትዮጵያ ውስጥ። እንደገና ቤት መጣን። ዴቭ አመሰግናለሁ። ቤት መጣን፣ ተመለስን። ከዛ በኋላ እቃውን ገዛ ነው ማለት ነው። ተከራክረን ያው እውነቱን ለመናገር 200 ወይ 100 ብር ቢቀንስልን ነው ሰውየው ማለት ነው። ያን ያህል በጣም ብዙ ብር አልቀንስልንም። ግን እቃው ደስ ይላል፣ ያምራል። Like ለቤት ለመስጠት ያምራል። ጥቅም ያለው ነገር ነው። ዝም ብሎ ተራ እቃ አይደለም። የሆነ እንትን የምትሉት ነገር አይደለም። ደስ የሚል like ነገሮች የሚያቃልል ነገር እቃ ስለሆነ በቃ ይሁን ብዬ ገዛ ነው። ገና ደረሰ። ገና እኛ ቤት ጠዋት ቁርስ ተበላና ደግሞ ምሳ ሰዓት ደግሞ የካሱ ቤት ተጠርተን ሄድን። በጣም ደስ ይል ነበር። ምግባችሁ ይጣፍጥ ነበረ። እንደገና ደግሞ ጥብሱ በጣም ደስ ይል ነበረ። በቃ እዛ ያው እንደምታዩት ነው። ሁላችንም ያው እዛም እንደምላችሁ እንዲያውም ያን ቀን እዚህ ሀገር ባጃጅ በአስፋልት አይሄድም፣ በዋናው አስፋልት እና ያን ቀን እንዲያውም በአስፋልት ሄደ፣ ደስ ይላል። አስፋልቱን ያው እንደምታዩት እንደቀረጽኩት ነው ማለት ነው። በቃ እንደዚህ እንደዚህ ደስ ይላል። በቃ እንጃ በአመት በዓል ምናምን ሁሉ ያለው ነገር ደስ ይላል። እንዲያውም I think ገብርኤል ከገና በፊት ነው ወይስ በኋላ?
ገብርኤል መጀመሪያ ገብርኤል ነው እንጂ።
Okay ገብርኤል ደግሞ ያው አያችሁ ሰው ስላለኝ ያስታውሰኛል። ገብርኤል ያመቱ ነበረ። በቃ ገብርኤል እንዲያውም በቃ ሰው በጣም ነው ደስ የሚለው። Like ገብርኤል ውስጥ ስንገባ ማለት ተፈትሸን የገባ ነው። በቃ መዝሙሩ ምኑ ድምፁ ደስ ይላል የሰው ምናምን በቃ እሱ እሱ ነገር ነው። እውነቱን ለመናገር እሱ እሱ ነበር በጣም የናፈቀኝ። እንደገና ደግሞ አሁን እባካችሁ ተውን like መጠመቅ እፈልጋለሁ። አንዳንዴ የራሱ እሑድ እሑድ ብሄድ መጠመቅ እፈልጋለሁ። ገብርኤልም ኪዳነ ምሕረትም ሄጄ መጠመቅ ደስ ይለኛል። ከምር እዛ አሁን አሜሪካ በመለስ አላገኘውም። እሱ እሱ ነገር ነው በቃ አለ አይደለ እና በቃ እዛ ስመለስ ማላገኛቸው ነገሮች አሁን ባረግ ደስ ይለኛል። ለምሳሌ ማላገኘው ምግብ አይነት ካለ እዚህ ማረግ፣ like አይቼ ማላውቀው ቦታ ካለ እዚህ አይቼ መሄድ፣ ገባችኋል? እንደዛ እንደዛ ነገሮች ማስታወሻዎችን ባረግ ደስ ይለኛል። ያው እሁድ ደረሰ። ምሳ እኛ ቤት ነው። ዘመዶች መጡ፣ ምን አሉ። አሁን የምታዩት ክሊፕ ያው እንግዶች like I think ትንሽ ሰው ወጣ ወጣ ብሏል። ዘመዶች ምናምን ሄዱ ተመለሱ። ወደ like አለ አይደል ትንሽ ረፈድ ብሎ ነበር የቀረጽኩት። እኛ በጣም like ውስጥ ቤት ውስጥ ያሉትና በቃ እኛዎች ራሳችንን ነን ቪዲዮ የነበረው ማለት ነው። እና በቃ እዩትና ከዛ በኋላ እንመለሳለን። አይሻልም?
ምንድን ነው እሱ?
እየተቀረጽሽ እኮ ነው።
ነው እንዴ?
አዎ። እየቀለድኩ መስሎሽ ነው አይደለ?
ይስጥልኝ፣ አመት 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 ያድርስልኝ።
አሜን። ለምኑ?
ያኑርልኝ።
ለምኑ? እሺ ነይ ነይ ወደዚህ ጋር ማሊ ማሊ ኩኖ።
የኔ ደግሞ አለ እዛ።
ወይኔ ባቢ።
አቤት።
ማነው ሰው?
ትልቅ ነገር አይደለም፣ አይዞሽ።
ተጠንቀቂ። ዝም ብለሽ አትፈቂ።
እንዳትደነግጡ እንዴ።
ከመክፈትሽ በፊት መርቂ።
አዎ እንመረቅ።
ግን ታለም አሁን እዚህ ጋር ወይዎች ሊሆን ይችላል። ወይዎች ልጅቷን የሚጥል እኮ ይሆናል አይቶ። ስለዚህ ስትከፍቺ ጥንቃቄ አለ።
አዎ።
አዎ።
ልክፈተው ልመርቅ።
መርቂ መርቂ።
እግዚአብሔር ይስጥልኝ።
አሜን።
አመት አመት ያድርስልኝ።
አሜን።
ልጆችን ያኑርልኝ።
አሜን።
ጤና ምሕረቱን ይስጥልኝ።
አሜን።
ደግሞ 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 ይስጥልኝ።
አሜን።
ለሀገራችሁ ያብቃችሁ።
አሜን።
ሀገራችንን ሰላም ያድርገው።
አሜን።
Wow።
ይከፈት ይከፈት። በቃ ዝም ብሎ ክፈተው። በጥሰው እንደዚህ በጥሰው። ከዛ ይሄን አውጣ፣ ይሄን አውጣ፣ ይሄን ክፈተው። ይሄን ክፈተው። ከዛ
ልጆቼን
እሺ እንኳን ደስ አለሽ።
እሰይ እሰይ እሰይ።
በቃ ቤት ይገባል። ያምራል።
ብስኩት ነው አንተ።
አናቱ ነው።
ፈልገው እግዚአብሔር ይስጥልኝ። እግዚአብሔር እነሱንም እግዚአብሔር ያስጥልኝ።
አሜን አሜን አሜን። ውስጥ አስገባው እዛ። እ?
እግዚአብሔር ይስጥልኝ። እኔ ወይኔ የምፈልገው ነገር
እኔም ፈልገዋለሁ። ያው እንደምታዩት ስጦታ ይህን ይመስል ነበር። በ like በጣም ደስ ብሏታል ሀያቴ። ሁሉም I think ሁሉም ሰው ደስ ብሎታል። ከሁሉም በላይ ደግሞ እኔ ደስ ብሎኛል። በጣም ነው የማመሰግነው እግዚአብሔርን ይህን እድሉ ስለሰጠኝ። አውቃለሁ በጣም የተካበደ ነገር አይደለም፣ ግን ደግሞ በጣም ትንሽ የምትሉትም ነገር አይደለም። ምክንያቱም በቤት ውስጥ የሚያስፈልግ ነገር ነው። ዋናው ማስፈለጉ ነው እንጂ ያወጣው ወጪ ምንም ውድ ሆነ ርካሽ ሆነ እንደሱ ነገር አይደለም። ዋናው እሷ ደስ ማለቷ ደግሞ በጣም ደስ ያለኝ ሁላችን ተመርቀን መርቃን ምን ብላን የተከፈተው ደግሞ ደስ ይላል። ሲቀልዱ የሚፈነዳ ነው ያለችው part ደግሞ በጣም ነው የሚያስቀው። እና በቃ እሱ ነገሩ ደስ ይላል። ሆቺ ስትል ደግሞ ሆቺ ደግሞ አጎቴ አለ ሆላንድ ነው። በጣም በስራ ምክንያት የማዘር እህት ማለት ነው ሊመጣ አልቻለም። እና ሆቺ ያው ሌላ ጊዜ በሰላም እንገናኛለን ብዬ ተስፋ አደርጋለሁ። ደግሞ እንገናኛለን። ለሆነ ሰው ሰርግ ደግሞ ተሰብስበን እንገናኛለን፣ አይቀርም። ለእኔ አይደለም ግን የሆነ ሰው ትላለህ ማለት ነው። እና ዋናው ሳምንት ሌላኛው ሳምንት ደግሞ መጣ፣ የሰርጉ ሳምንት ዋናው ከአሜሪካ በር የመጣውበት ጊዜ ማለት ነው። የሰርጉ ሳምንት መጣ። እኔ ሀሳቤ ሱፍ ለመከራየት ነበር እውነቱን ለመናገር፣ ምክንያቱም ሱፍ አላረግም። ለምንድን ነው ወጪ ማወጣው ዝም ብዬ ለማላረገው ነገር ብያቸው ነበር። እሺ አሪፍ ነው ምናምን እንደው መጀመሪያ እንደውም እንዴ ኧረ እንዳትከራይ ምናምን አሉኝ። ከዛ በኋላ ደግሞ ሲያስቡት ብዙ ወጪ ላወጣ ነው ለማላረገው ነገር፣ አረ ተከራይ አሉኝ። ከዛ እሺ okay አስብበታለሁ ብዬ ምን ቀን ሄድ ነው? ማክሰኞ፣ ሮብ ቀን አዲስ አበባ ሄድን ከአቢቹ ጋር። ከዛ በኋላ እዛ ደግሞ ቅዱስ ተገናኘን። እዛው መገናኛ እንደጣለን ከመናሪያ መገናኛ ነው መገናኛን ይዘ ማለት እና መገናኛ ልክ እንደጣለን ማለት ነው እዛው ጋር ፎቁ ላይ አለ። እዛ ምንድን ነበር ካፌው ካቫና ምናምን ነገር አያቆም ብቻ ያቆም እኔም ብዙም አያያዝልኝም፣ ግን መገናኛ ላይ ፎቅ አለ እና እዛ ፎቅ ላይ አሁን የምታዩት አምባሳደር አለ ማለት ነው። እና እስቲ ከጎናችን አለ እስቲ አምባሳደር እንየው ምናምን ተባብለን ውስጥ ገባን። እንደ ቀልድ ለቀልድ ልጅቷን ጠየቅና በጣም ደስ የምትል ልጅ ነች። በነገራችን ላይ please ሄዳችሁ መገናኛ ላይ አሁን ማሳያችሁ ፎቅ ላይ አለ አምባሳደር ማለት ነው። እና በቃ አሪፍ ዋጋ ነው ያገኘሁት። አሪፍ እኔ እንደምፈልገው color ኡ ጥቁር ጥቁር አልኳት ያልኳትን በቃ ይሄ አሪፍ ነው ላንተ ይሆናል እንደዚህ እንደዚህ ነው እንደዚህ ነው ብላ ይኸኛው like ማሳጠር ወይ ደግሞ እንዲጠብም ከፈለግ አለ ከላይ ፎቅ አለ ይዤ እሄዳለሁ አለችኝ። በቃ እሱን ጨረስኩኝ። ያው እንደምታዩት ይዛን እየሄደች ነው። በቃ እውነቱን ለመናገር ደስ ብሎኛል። የሱፉ ነገር በቃ ባሪፍ ዋጋ አሪፍ ሱፍ አግኝቼበታለሁ። ከምር ነው የምላችሁ። እና ሱፍ ከፈለጋችሁ በእኔ እድሜ ላይ I think አለ በብዙ እድሜ፣ ግን እኔ የማውቀው ስለ ራሴ በእኔ ቁመት በእኔ ቅጥነት ምናምን ውፍረት የሚሆን ብቻ በእኔ መጠን ላይ ላላችሁ I think ሄዳችሁ አሪፍ ሱፍ ታገኛላችሁ በአሪፍ ዋጋ ማለት ነው። ግን ደግሞ የኔ አሪፍ ዋጋ ለእናንተ አሪፍ ላይሆን ይችላል። የኔ አሪፍ ምለው ሱፍ ደግሞ ለእናንተ ወይ ዝም ብሎ ሱፍ አይደል ልትሉ ይችላላችሁ። ግን I think ፎቶ post አድርጌያለሁ እዚህ ጋር አሳያችኋለሁ በቀኝና በግራ። ምንድን ነው አያምርም? የኔ መሰለ ሱፍ አያምርም? አብቹ አያችኋል።
ያምራል።
ቶሎ ብሎ ያምራል። ሽጉጥ የደቀንኩበት ነው የሚመስለው። ቶሎ በል ያምራል በል አልኩት፣ ግን አይደለም ነው አይ እላለሁ።
አይ።
እና በጣም በጣም ደስ ይል ነበረ ሱፉን በማግኘት። ያን ቀን ደግሞ ጨርስ በቃ እንዴ እንዴ አንተ አንድ ሰዓት ፈጀብን እንዴ ስንጨርስ?
ኧረ።
አንድ ሰዓት ሁላ አልፈጀብንም ሱፉን ስንጨርስ ገዝተን ማለት ነው። ያው 45 ደቂቃ ምናምን ግዴታ 48 አንድ አናውቀውም በስንት ስንት ደቂቃ እንደሆነ፣ ግን ቅዱስን አገኘነው። እስቲ እዚህ አምባሳደርና እኔ የተባባልን ከላይ ወጣን ልናስጠብበው ጨረስን፣ አለቅ። ከዛ ግራ ገባን፣ የት እንሂድ ተባባልን። የት እንሂድ ስንባባል ራብን። ያው ታውቃላችሁ ይርበናል፣ ሰው ነን። ከዛ በኋላ ራበንና ራይድ ጠራን። እስቲ ቦታ ቲክቶክ ላይ ገባን። መቼም ታውቃላችሁ እኔ እንዳልኳችሁ ነው፣ like አይቼ ማላውቀውንና ገብቼ ማላውቀውን ቦታ መግባት ነው እፈልጋለሁ ብያችኋለሁ። እና ሸገር ገበታ ላይ ገባው አልኩ አልኩ አልኩና okay እስቲ በርገር እስቲ የዚህ ሀገር በርገር ልሞክረው አልኩኝ። አዲስ አበባ እንዲሁም ከመጣሁ ራሱ በርገር በስነ ስርዓት የበላሁ አይመስለኝም የዛን ጊዜ። እና እስቲ ምናምን ብዬ ሸገር ገበታ ላይ Simple Burger የሚላኝ፣ okay Simple Burger ነው የተባባልን። ቦሌ ነው ከመገናኛ እዛ ራይድ ጠራን፣ ቀጥታ ቦሌ ሄድን። ፎቅ ነው በቃ ብዙ I think ሰው ራሱ አሪፍ ነው ሂድ እዛ ምናምን አሉኝ። እዛ ገባን። አሪፍ ቦታ ነው። ሜኒው ስናየው ትንሽ ግራ ተጋባን፣ ግራ ያጋባል። የ Simple menu በጣም እንትን ይበዛበታል። አንዳንዱ ሜኑ እንዲሁም ማር አለበት፣ ካቻፕ አለበት፣ ነው ካቻፕ ሳይሆን ማዮኒዝ አለበት፣ mustard አለበት እና ድብልቅልቁ ሲበዛ okay simple ነገር ነው የምፈልገው ብለን double burger ነው አንድ ነው በርጀስ cheese burger አዘዝን። Cheese burger ኡ መጣ። ጓደኛ አብቹ ደግሞ እስቲ ሌላ ነገር ይሞክር ተብሎ ምን ያዘዝከው አንተ? Tuna burger።
Tuna burger።
እኔ እኮ አውቄያለሁ፣ ግን እሱ እንዲለው ነበር የፈለኩት። አለ አይደል? ይላል ተዘጋጀ ይኸውልህ። እና እሱ tuna burger አዘዘ። ያው እንደምታዩት ነው፣ ቤቱ ያምራል፣ ቀለል ያለች ነች። የሆነ ፎቶ ራሱ post በጣም እንዴ የት ነው ሰው የት ቦታ ነው የት ቦታ ነው ብሎ ጠይቆኝ ነበር። ግን ችግሩ ምኑ ጋ ነው? ትንሽ ምግቡ ቆየብና ምግቡ ቆየ። ያው እዛው ጋር ነው የሚሰሩት፣ ግን ትንሽ ቆየ። ተዘጋጅቶ አይመስልም። Like ዝም ብሎ አላ በቃ መጣን። ከዛ በኋላ እንደገና ትንሽ ቆይቶ ነው ዝግጅቱ የጀመረው ማለት ነው። ግን እንደዛም ሆኖ ምግቡ መጣ፣ ቆይቶ ቢሆን መጣ። ጁስ ማዘን ነበረ። ጁሱ እኔ ወድጄዋለሁ፣ እነሱ ግን ትንሽ ደብሯቸዋል። እነሱ strawberry milkshake ነበር ያዘዙት እና እነሱ ያን ያህል ብዙም አልነበሩም። ግን እኔ ወድጄዋለሁ። Strawberry ብቻውን ስለሆነ አሪፍ ነው። ግን በርገሩን ስንጎርሰው ያቃጥላል። Like ትኩስ ነው። እዛው ጋር ነው የሰሩት ብያቸዋለሁ። በጣም ትኩስ ነው እና እሱን ለመጠበቅ እርግጠኛ ነኝ ከ10 ደቂቃ በላይ ጠብቀናል። አንድ ጉርሻ ስጎርሱ ደግሞ ምግቡ ራሱ ራሱ ያቃጥላል። በርገሩ ብቻውን ያቃጥላል እና ቅዱስ በአንድ ጉርሻ ዘጋው። በቃ ዘግቶት ቁጭ አለ። እኔ ደግሞ በቃ እርቦኛል፣ ምንም ማድረግ አይቻልም። እበላለሁ እበላለሁ ዝም ብዬ በቃ እየበላሁ ምን ያልኩ አብቹ ቱና እኔ ከሱ ላይ ቀመስኩለት እንደምታዩት ማለት ነው። በቃ ወደድኩት፣ የእሱን በጣም ወድጄዋለሁ። እውነቱን ለመናገር ቱናውን በጣም ወድጄዋለሁ። ግን ችግሩ ምኑ ጋ ነው? በርገሩ እኛ አላቅም። Please እባካችሁ የምታውቁ ካላችሁ አሪፍ በርገር ቦታ or ደግሞ simple ሆኖ የትኛውን በርገር እንብላ። በጣም በርገር እዚህ ሀገር በቃ እዚህ ሀገር ሳይሆን እስካለው ድረስ በቃ በህይወት እስካለው ድረስ አንዳንዴ ብበላ ደስ ይለኛል። እና አሁን እስካለው አንድ ወር ምናምን በስነ ስርዓት አሪፍ በርገር አልበላሁም። እዛ ታውቃላችሁ In-N-Out ነው በላው። ማክዳናልድ አለ፣ በርገር ኪንግ አለ፣ Carl's Juniors አለ ትላላችሁ። ግን አለ በጣም አሪፍ አሪፍ በርገሮች ስላሉ እሱን ለምጄ ነው የመጣሁት። ቤት ዝም ብዬ ቁጭ እያልኩ ቁጭ ብዬ ነው የምበላው እዛ ማለት ነው። ግን እዚህ ስመጣ ትንሽ ግራ አይገባኝ። ግን ሁሌም ማላፍረው ማለት ነው ማይደብረኝ ሁሌ ደረቅ ጥብስ፣ ሸክላ ጥብስ ስበላ ነው። በቃ እኔ አሁን የሆነ ሳለ ጃኒ ልጋብዝ ካላችሁኝ የት ልጋብዙ ምናምን አትጨናነቁ። ሸክላ ያለበት ቤት ከወሰዳችሁኝ አመሰግናለሁ። እኔ ራሴ ከፍዬ እናንተ ጋብዛችሁ እኔ ከፍዬ ነው የምወጣው። ምክንያቱም ደስ ስለሚለኝ ማለት ነው። ሌላ ምንም ደስ ስለሚለኝ ግን ሸክላ ጥብስ በጣም ነው የምወደው። ያን ቀን ሴንቸሪ ሞል ገባን። ሴንቸሪ ሞል አሪፍ ነበረ። መጫወቻዎቹ ደስ ይላሉ። ሁሉ ነገር ደስ ይላል። እውነቱን ለመናገር ጆተኒ ተጫወትን። ይሄ ደግሞ ስሙን አላውቀውም። ኪሽ ኪሽ የምታደርጉት ነገር አለ የሆነ አለ አይደል? እኔ አላውቀውም። የሆነ ቦርድ ነገር ነው፣ ቪዲዮ ላይ የምታዩት ነው። ስሙ ምንድን ነው ግን አላውቀውም። እና እሱን ተጫወትን። እሱ ደስ ይል ነበረ። ያን ያህል በጣም የሚካበድ ደስታ አልተደሰተ በጣም የሚካበድ ነገር ነው የሚካበድ ግን ደስ ይላል።
ደስ ይላል።
ናዝሬት የሌለ ነገር ስለሆነ ደስ ይላል። ናዝሬት እንደዚህ አይነት ነገር like እውነቱን ለመናገር ሴንቸሪ ሞል ትልቅ ነው፣ ያምራል። I think አዲስ አበባ ውስጥም ትልቁ ሞል እሱ ነው መሰለኝ አይደለ? ለዛም አላወዳድረውም ከናዝሬት ጋር፣ ግን ደስ ይላል። ያን ቀን ደግሞ አጋጣሚ ሀይሌ ጓደኛችን መጥቶ ነበረ እና ለምን movie አናይም አሉ። እሺ አቢቹ ካልመሸበት ወደ እሱ እኔ ሀሳቤ ቅዱስ ጋር ለማደር የቅዱስ እህቱ ጋር ማለት የእሱ እዛ ስለሚኖር አዲስ አበባ እዛ አድራለሁ ብዬ ነበር አመጣጤ። አመጣጤ ሲሆን ለምን አታድርም አለኝ። እሺ ብዬ በቃ እንደውም እንደዛ ከሆነ ፊልም እኔ ተባባልን። ፊልም ገባን። The Kingsman ምናምን የሚባል ፊልም ጠላ ነው ጠላ ነው። እኔ እንደውም ኔትፍሊክስን አውጥቼ ስፓይደርማን ማየት ጀመርኩ። አስቡ የድሮውን ስፓይደርማን ማለት ያን ያህል movie የደበረን። ተመችቷል movie ው?
አይ አልተመቸኝም፣ ግን መደበሪያ አሪፍ ነው።
መደበር አሪፍ ነው። ምክንያቱም አለ አይደለ እዚህ ከመጣሁ ሲኒማ ገብቼ አላውቅም። ድምፁ ምናምን ደስ ይላል። በቃ ገብተን ተደበርን። አጀሬ ደግሞ እግሩን ሰቅሎና እስቲ እዚህ ጋር ቁጭ በል ና ወንበር ይዘና ቁጭ በል። ብቻዬን ለፈለፍኩባቸው እንግዳ ላምጣላችሁ ቶሎ። አቢቹ ይላል። ምን ነው ከኔ ረዘም ከአራቱ አታሰደብኝ። እኔ ዱካ ላይ ነው ቁጭ ያልኩት አይደለ? እ ረዘምክብኝ እኮ።
እኔ ቁጭ ያልኩ ከፍ ይላል።
እንቀየር ቦታ። አንገቴ ብቻ እንዴት ነበር ተዝና? ቆይ እኔ ከመጣሁ በኋላ እስኪ ስለ እኔ ንገራቸው እስኪ፣ እንዴት አገኘው? እኔ ከመጣሁ በኋላ ደስ ብሏል አላለም?
አረ እሱ ከመጣ በኋላ እንደውም በጣም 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 ደስ ብሎኛል። ያላየኋቸውን ቦታዎች እንዳለ አይቻለሁ። በጣም በዚህ አጋጣሚ እሱን በጣም ማመስገን ፈልጋለሁ። ወንድሜ በጣም ማመሰግነው። በጣም ሁሉ ነገር እሱ አሁን ሲመጣ በጣም አይቻለሁ። ያላየሁትን ነገር ግን
ያላችሁ ይደጋግማል። አይቻለሁ አይቻለሁ። የሆነ ቀን ዩቱብ መጀመሩ አይቀርም ይሆናል አይችልም። አያችሁ አይደለ? ግን እውነቱን ነው። እንኳን እሱ ስልክ ተደውሎ እንኳን እሱ እኔ ራሴ እጅ የማላቆም ቦታዎች በቃ አብሮ አደጌ ነው፣ ከሱ ጋር ነው። ሌላ ጓደኛ like ብዙ ጓደኞች አሉኝ፣ ግን ከሱ ከቅዱስና ከኃይሌ ሌላ እውነቱን ለመናገር ብዙ እንትን ብሎ ሰው የለ አለ ብዙ እንትን ብሎ ሰው የለኝም።
የለም።
Like ራሴ የማውቀው ሰው በቃ ከአብሮ አደጎቼን በጣም ሁሌ እዛ ራሱ አሜሪካ እያለሁ ሶስቱን በስነ ስርዓት ማዋራቸው፣ ከምሬ ነው። ማን ነው ስልክ የሚደውልኝ? ሶስቱን በስነ ስርዓት ነው ማዋራቸው እና እሱ ነገሩ ደስ ይላል። የራሳችሁ አብሮ አደጓችሁን በዛ አጋጣሚ ባዝናናቸው አሪፍ አሪፍ ቦታ እኔ ስሄድ በቃ ምግብ ስበላ አብሮኝ ቢበሉ፣ ስጠጣ ቢጠጡ፣ ስዝናና አብሮኝ ቢዝናኑ አይከፋኝም። እሱ ነገሩ ደስ ይለኛል። እና እሱም አብሮኝ ሲኒማ ነበር ያን ቀን አብረን ነው ያለው። ሁሌም ስሄድ አዲስ አበባ class ከሌለው ይዤው እሄዳለሁ እና ሴንቸሪ ሞል ተዝናናን። እንዲያውም ቆይ ከአንተ ከቅዱስ ማነው ጎበዝ ጆተኒ?
ጆተኒ እኔ ነኝ፣ ግን እሱ አሸነፈኝ።
አሸነፈ?
አሸነፈኝ። ግን ጎል አግብቻ
እሱ ልጅ ግን ዱርዬ ስለሆነ አላውቅም። ፑሌም ፑሌ ይችላል፣ ግን እሱንም አሸንፎኛል። ቦሊንግ ስንጫወት በአንድ ነጥብ በጥዬ በልጬው ማለት ነው። ልክ ዳኛው ደግሞ ነጥቡ ሲያየው በአንድ ነጥብ ቅዱስ በልጧል። ምንድን ነው? ኧረ ይደብራል። ያ ጆተኒ ምን ይሄ ራሱ ይሄ እሱ የዚህ ላይ ጎበዝ ነው።
ጎበዝ ነው።
ይሄ በስመ አብ ይሄን ስንጫወት ቆይ አሳያችኋለሁ። አሁን እዩት ቪዲዮውን። ቅዱስ አልተቻለም። ሁለት የናዝሬት ልጆች አንዱ አዲስ አበባ ነው የሚኖረው ትላለህ። 4-1። በጣም ቅዱስ ስሜታዊ ሆኗል። ራሱ ላይ ግብቶ ነበር። አረረ አልተቻሉም ግን። አብቹ defense ይላል። እዚህ game ላይ ማለት በእጅ አትንካ። Slow reaction ያለው ይሸንፋል። እዚህ game ላይ በጣም fast reaction ያስፈልጋችኋል። ቶሎ ሲመጣባችሁ ቶሎ መምታት፣ ቶሎ ብላችሁ ማሰብ አለባችሁ ደግሞ ማለት ነው። Okay፣ 6-2፣ 2-1 አለቀ። ለማንኛውም ተሸንፏል። ልጅ በጣም ጎበዝ ነው። የሆነ አላውቅም፣ የሆነ ቅጥነቱ ይሁን ምን አላውቅም አይባልም አይባልም። ቅዱስ ይቅርታ፣ ሰሞኑን ና ስትባል ስለኮራ ነው እንደዚህ የምተርብ። በዚህ ጋር ብትኖር አንተም ትተርበን ነበር። ግን የሆነ ቀን ደግሞ ቪዲዮ መስራት አይቀርም። ዝም ብለህ አንተ ሂድና ቤት ስራ፣ ስራን ስራ፣ ቤት ስራ። ለእንትን የምናገርልህ ደግሞ ይሄ ማመጣውን ነገር።
Beat ላይ ጎበዝ ነው።
አዎ በጣም በጣም። ቅዱስ KKL Beats ብላችሁ YouTube ላይ search አድርጉት። በጣም ጎበዝ ልጅ ነው። YouTube አሪፍ አሪፍ ቪዲዮዎች I mean beat ኦች አሉት። ቪዲዮቹ ራሱ የሆነ አይደብሩም። Like ያው ቪዲዮ ቪዲዮ ስላልሆኑ እና በቃ እሱ ነገሩ ደስ ይላል። ቅዱስን በዚህ አጋጣሚ በጣም ነው የማመሰግነው። Like ይጠብቀኛል። Like አንዳንድ ሰዎች አለ አይደል ያውቃሉ አዲስ መሆኔ እና እሱ ሊጠቀሙ ይፈልጋሉ አዲስ በመሆኔ። አሁን ለምሳሌ even ሊስትሮ እንኳ ቢሆን አሁን የ5 ብሩን 20 ብር ይለኛል። በስንት ሰዓት ነው የምነግራችሁ። ግን ቅዱስ ስላለ እንደ ነው እንደዚህ የምትለው ይልና በስንት ሰዓት በዋጋው ያስከፍላል። ታክሲ ምን ምን እሱን የሚያሳየኝ፣ ወደ አዲስ አበባ ራሱ ስመለስ እሱ ሳይሸኘኝ አጠገቤ ሳይመጣ በቃ አለ አይደል በስነ ስርዓት ስልክን አስገባ፣ እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አታጥፋ ብር ምን በስነ ስርዓት ይመክረኛል ቅዱስ። በዚህ አጋጣሚ በጣም ነው የማመሰግነው። እህቱንም በዚህ አጋጣሚ በጣም ነው የማመሰግነው። ቤታችሁ ስላሳደራችሁኝ፣ በጣም የሚጥም ቁርስ ስላበላችሁኝ በጣም ነው የማመሰግነው። ምክንያቱም እኔ እንጃ በጣም ደስ ብሎኛል፣ ገርሞኛል። የሰራችሁ ቁርስ በጣም ደስ ብሎኝ፣ በጣም ጥሞኝ ቤት አድሬ እነሱ ጋር አድሬ አለ አይደል በቃ ከመሸ ከመመለስ እሷም ደግሞ ለምን እኛ ጋር አታድርም ብላኝ ማለት ነው። ቅዱስ እንግዲህ የትምህርት ቤት ጓደኛዬ ነው። ድሮ አምስተኛ ክፍል ድረስ ነው ባውቀው እዛ መኮቤሊ ስንማር ማለት ነው። እና ቅዱስ ለየትኛው ካላችሁኝ የመኮቤሊ ተማሪዎች ካያችሁ ቅዱስ ተዋህዶ ነው የምላችሁ። በጣም እሱ ነው።
ሰርጉ መጣ ይላል። ዋናው የመጣውበት ምክንያት ከአሜሪካ አስራ ምናምን ሰዓት በርሬ ያጎቴ ሰርግ። ሰርጉን በነገራችን ላይ ሙሉን አላሳያችሁም። ሰርገኞቹን፣ ሚዜዎቹ ምንም አላሳያችሁም። እኔና ምግቡን በቃ በመሀል በመሀል ያለው ነገር አሳያችኋለሁ። ምክንያቱም ያው ሰርግ ስለሆነ የእነሱ like ትዳር ነው፣ የሰው ትዳር ነው። ዝም ብላችሁ ቀርጻችሁ አለቁትም ኢንተርኔት ላይ። ግን ያው በዛ በዛ ምክንያት እኔ አላ የራሴ ምግቡ ምኑ ምኑን አሳያችኋለሁ። እና እስቲ ትንሽ አይተን እንመለስ። ካፒታል ሆቴል ነው። እንዲሁም አይተን ከምንመለስ እያወራን እዩት። ካፒታል ሆቴል ነው። መግቢያ ላይ intro ላይ እንዳያችሁት ካፒታል ሆቴል ነበረ የሰርጉ የነበረው ማለት። ስለዚህ እዛው ነበር አልጋ የያዝነው። ለ3 ቀን ቆየን። በጣም ደስ ይል ነበር። ካፒታል መግቢያው በቃ ጥበቃው፣ ጽዳቱ፣ ሁሉ ነገሩ ደስ ይላል። ውስጥ ገባን። መታወቂያ ጠየቁኝ። ያው አሳየው ምናለን። በቃ elevator ኡ ደግሞ elevator ኡ መስታወት ነው እንደምታዩት አሁን እዚህ ጋር ማለት በቃ ስትወጡም I think ከዚህ በፊት አይቼዋለሁ። ፈታሾ ላይ ይሁን ምን ይሁን አይቼዋለሁ ውስጡ ማለት ነው። እና ግን በአካል ስላየሁት በጣም ደስ ብሎኛል። መስታወት በመሆኑ ደግሞ በጣም ደስ ይላል። ያለ አይደል የሆነ አይደብርም። Elevator ስላችሁ ሊፍቱ ማለት ነው፣ ወደ ላይ ወታች የሚወጣው ነው። እዛ ግን elevator ነው የምለው፣ እዚህ ደግሞ ሊፍት ነው የሚባለው። ስለዚህ ደስ ይላል በጣም። ካፒታል ሆቴል በጣም ወድጄዋለሁ። እንትኑ ራሱ balcony ነገር ውጪ ራሱ ወድጄዋለሁ። እሱ አዳራሹ በጣም ያምራል። የካፒታል አዳራሽ በጣም ነው የሚያምረው። እኔም በቃ ሱፌ ምን በቃ የሆነ ደስ አለኝ፣ ግርማ ሞገስ ምናምን ተሰማኝ። አላ ከስንት አንዴ ግድ ነው እንደዛ ሲሰማችሁ። ውስጥ ገባን፣ ምን አልን፣ ቁጭ አልን። በቃ ያለው ነገር ደስ ይላል። ኧረ ኧረ እያልን በቃ ደስ ብሎን ነበረ። ካፒታል ሆቴል ምግብ አነሳን። ምግባቸው በጣም ነው like የሚያምረው የሚጥመው። ትንሽ አትክልቱን እዚህ ጋር የምታዩት ማለት አትክልቱ መጀመሪያ እንጀራ እንዳነሳችሁ አትክልቶች ነው ያሉት። I think አትክልት ነው አይደል? ያ እሱን ባያደርጉት ደስ ይለኝ ነበረ፣ ግን ያው አድርገውታል። ምንም ማድረግ አይቻልም። እና በቃ እንደዚህ እንደዚህ እያለ በቃ ሰርጉ አለፈ። ተጨፈረው፣ መጨፈር አይቀርም። ዘለልኩ እንደምታየው እየዘለልኩ ነው። አሁን እዚህ ጋር ፊቴ አይታይም አይደለ? ግን ባሰኪ ባሰካ ደርቤ ላላ እያልኩ የዘለልኩ ሸኪ ደግሞ እያልኩኝ እኔ እኮ በቃ ሸምድጄዋለሁ። ደግሞ አንድ ደስ ያለኝ ማለት ነው react ያደረኩባቸው ዘፈኖች ሲመጡ በቃ እንዴት ደስ እንደሚለኝ። ሰርጉ አለቀ። ከዛ ያው በንጋታው ጠዋት እንትን ሄድን። ምን ሞል ነበረ አላቆም ጠፋብኝ። ቦሊንግ ያለበት ቦታ እዛ pool ተጫወትን። በጣም ያምራል። እንደገና ደግሞ እንትን ልንስል ጫማ አስቀየሩን። ይሄ ለቦሊንግ ግዴታ ነው ተብሎ ቆዳ ጫማ የለም። ቆዳ ጫማ ራሱ በስመ አብ ቆይ ታዩታላችሁ። እሱን አረግን እና በቃ ቦሊንግ የመጀመሪያ ጊዜ ተጫወትኩ። ለመጀመሪያ ጊዜ ስመታ አንድ ነው ሁለት ነው የቀረኝ የሚጣለው ነገር ስሙን ባላቆም ግን ደስ ይል ነበር ያን ቀን። ከዛ ቀኑ አለፈ። አሚ ቀኑ ተዋለ። ከዛ በኋላ መልሱ መጣ። መልሱ ቶቶት ሬስቶራንት ነው የባህል ምሽት ቤት ተባለ። በቃ ደስ ይላል። ልክ ስንገባ ያን ቀን ደግሞ እዛው ሬስቶራንት ውስጥ ኢቢኤስ ቀረጻ ነበራቸው እና ያን ቀን ማን ቢመጣ ጥሩ ነው? ባላገሩ የሚለው ዘፋኝ ማለት ነው። I think ደሳለኝ መሰለኝ ስሙ። በቃ ስሰማው እንዴ አልኩኝ። ከዛ ሄጄ መቅረጽ ጀመርኩ። እንዴ ባላገሩ ባለ ሀገሩ ምናምን የሚለው ዘፈን እንዴ ብዬ በቃ ድምፁ ይመሳሰላል። ከዛ በኋላ በቃ አላ በቃ I think ቀና ቀና በል ምናምን የሚለው part ላይ በቃ አይ ሌላ ሰው ይሆናል ምናምን አልኩኝ እና ቀረጽኩት። ለማንኛውም ከዛ ስልኬ ላይ ዘፈኑ በቃ መጣልኝና በቃ መስማት ስፈልግ ስሳየው ራሱ ነው። ልጅ ትንሽ ልጅ ነበረ እዛ ጋር። አሁን ግን ትንሽ እድሜው ገፋ ብሏል እና አየ ነው በቃ አረረ በጣም እንዲህ አርቲስት ዘፋኝ አየው። እንግዲህ አስቡት በፈረንጆች በዚህ በኢትዮጵያ ማለት ነው በ1995 ነው ያ ዘፈን የወጣው። በፈረንጆች ደግሞ 2004፣ ያ ማለት በ4 ዓመቴ ማለት ነው። አስቡት በጣም ረጅም ጊዜ 20 ዓመት ምናምን 10 ምናምን ዓመት ያ ዘፈን ከወጣ እና እሱን በአካል በማየት በጣም ደስ ብሎኛል። እንደገና ደግሞ ኢቢኤስ ላይም ራሱ ተላለፈ መሰለኝ። በቃ ምግቡ ደስ ይል ነበረ። በቃ አለ አይደል በጣም ደስ ደስ ብሎ ነበር። ያው አራተኛው ሳምንት ላይ ደርሰናል። አንድ ወር ሊሆነኝ አካባቢ ያው ከሰርጉና ከመልሱ ላይ ከአዲስ አበባ ተመለስን። የጥምቀት ሳምንት ነበረ። ጥምቀት በጣም ደስ ይል ነበር። እውነቱን ለመናገር ደስ ብሎኛል። ቁጭ አለን ጠዋት ወደ በቃ ሊወጣ አካባቢ ታቦት እንዲሁም ትንሽ ቆይቶ ነበራ።
ቆይቷል።
ቆይቷል። ዘንድሮ ቆይቷል ታቦት እና በቃ ታቦት ቆይቶ መጣ። ከእኛ ሰፈር እስከ ኪዳነ ምሕረት ድረስ ታቦቱን አስገብተን መጣን። የተዘመረ ሰው ደስ ይላል። በዛ መሀል አንድ ሁለት ሶስት አራት ያ ሶስት አራት አካባቢ ማውቀው ሰው አገኘው። ጆ ጆ እንዴ ጆ ምናምን ይሉኛል። በቃ ሰላም አልኳቸው ምናለን ደግሞ አንዳንዴ ደግሞ ይዘፍናሉ። ገብርኤል የት አለ ያውና የት አለ ያውና ያላለ ነበር እየዘለሉ ነው ያሳያቸዋል። ቀርጫ አብች ደግሞ ይሄማ መቀረጽ አለበት። ቆይ እዩት እዩት እዩት።
ይሄማ መቀረጽ አለበት።
እና እሱ ምናምን በቃ ደስ ይላል፣ ያለው ነገር ደስ ይላል። ከጓደኞች ጋር ነበር አንድ ላይ ነው፣ ደስ ይላል ነበር። እዛው ጋር ትንሽ ውሃ ጠማንና እዛ ቁጭ አለን። በቃ ኢትዮጵያ አንድ ወር ውስጥ ይህን ይመስል ነበረ። በመሀል በመሀል የረሷችሁ ነገሮች ካሉ ቀስ እያልኩ እንትን እላለሁ። ከዚህ በኋላ ደግሞ vlog ለመስራት እሞክራለሁ። በስነ ስርዓት ጀምሬ አይቀርም። ጊዜ ትንሽ ጊዜ ስላለችኝ በሷ በስነ ስርዓት ጀምሬ እንደዚህ ከዚህ በኋላ ቁጭ ብዬ አታዩኝም። ከዚህ በኋላ reaction ነው እንደዚህ የምሰራው ማለት ነው። እና በቃ በዛ በዛ I think yeah ትወዱታላችሁ ብዬ ተስፋ አደርጋለሁ። እነኚህ ቪዲዮዎችም ከዚህ በኋላ reaction ቪዲዮዎች ጠብቁ። ዘፈን ብቻ እናንተ react አድርግ በሉ፣ react ይደረጋል። React ደግሞ ዝም ብላችሁ የማይሆን reaction እንዳት ከሆፕ Entertainment አሉ አንዳንድ ዘፈኖች ምን ነክቶ ነው አንተ እኛ ጆሮአችን የሚል ሰው አለ እና እነሱ react አድርግ አትበሉኝ። ግን አሪፍ አሪፍ በጣም እስከ ዛሬ react አላደረኩባቸውን react አድርገው እንደ ታደለ ገመቹ አለ፣ የቃል ኪዳን አለ፣ ሌላ የማን አለ? ሁለቱ ብቻ አይደለም ብቻ ብዙ አለ። የእንትናን እስቲ እንዴት እንደማድረግ አላውቅም። የሮፍናንን ተስፋን ወይ እንደገና react፣ እኔ ደግሞ ሁለቴ react ማድረግ አልወድም። ቪዲዮ ላይ fake ነው የሚሆነው። Like reaction already react አደረኩት፣ ግን እስቲ ሞክራለሁ። የአሁኑ ካሜራው ጥራት ሁሉ ነገር ስለሚያምር እሞክራለሁ። በቃ እንደዛ ነው ልሞክር ይችላል። እና ያው የዛሬ ቪዲዮ ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። እንደተዝናናችሁ ተስፋ አደርጋለሁ። ይሄ ረጅም ቪዲዮ ነው ታውቃላችሁ፣ ግን እዚህ ድረስ ከደረሳችሁ ለእኔ በቂ ነው። በጣም ነው የማመሰግነው። Vlog ኤን post ያደረኩትን አሁን ላይ አሁን ቪዲዮን እስከ መሰራው ድረስ 11,000 በላይ view አለው። በጣም ደስ ይላል። በጣም ከጠበቅኩ በላይ ነው። Support ስታደርጉኝ ደስ ይላል። ጆኒ በጣም በርታ፣ ደስ ይላል። እንኳን ለሀገር አበቃ። እኔም ሀገሬ እስከ በቃ ቸኩያለሁ። በጣም ደስ ይላል። እንኳን ለሀገር አበቃ፣ እንኳን ለሀገር አበቃ፣ እዚህ እዚህ ቦታ ሂድ ለምትሉኝ ሁላችሁ በጣም ነው የማመሰግነው። Like፣ share፣ subscribe አድርጉልኝ። ከሁሉም በላይ share አድርጉልኝ። ያው ብሶ እንዳቅ ማለት ነው። እና YouTuber ኦች ካላችሁ አለ ማወራችሁ እነ ቶሚ እነ ዋፍ ምናምን መስራት ከፈለጋችሁ እኔ ደስ ይለኛል። እና በቃ ከዚህ በኋላ ራሱ ተፍ ተፍ ዳንስ ቪዲዮዎች አሉ ያሰብኳቸው ዳንስ ነገሮች እና እሱ ቀስ እያልኩ አሁን ከዚህ በኋላ ደግሞ focus ማድረግበት ሰርጉን ልጨርስ ብዬ ነው። በቃ ሁሉ ነገር አልፎልኛል። ያው የዛሬ ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። አብቹ ቻው በል ና ቶሎ በል። አንድ ሁለት ሶስት ቻው። አትታይም።